الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. አራተኛ ሐዲስ ቁጥር ዑምደቱል አሕካም። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إذا توضأ أحدكم فليجعل في أنفه ماء ثم لينتثر، ومن استجمر فليوتر، وإذا استيقظ أحدكم من نومه فليغسل يديه قبل أن يدخلهما في الإناء ثلاثا، فإن أحدكم لا يدري أين باتت يده. وفي لفظ لمسلم: فليستنشق بمنخريه من الماء. وفي لفظ: من توضأ فليستنشق. ሐዲሱ ከአቡ ሁረይራ ታላቁ ሰሐቢይ ናቸው የዘገቡት። የአቡ ሁረይራን ተርጀማ ባለፈው ስላየን ድጋሚ አናየው። አቡ ሁረይራ እንዲህ ይላሉ፦ أن رسول الله صلى الله عليه وسلم قال፣ መልእክተኛው ነቢይ عليه الصلاة والسلام እንዲህ ብለዋል አሉ። ምን አሉ? إذا توضأ أحدكم፣ አንዳችሁ ውዱእ ሲያደርግ አሉ መልእክተኛው፣ فليجعل ያድርግ ይጨምር፣ في أنفه በአፍንጫው ይጨምር፣ ماء ውሃ ይጨምር፣ በአፍንጫው ይሳብ አሉ። ثم لينتثر ከዛ አፍንጫው ውስጥ ያለውን ያስወጣው መልሶ አሉ። أي ثم ليستخرج ማለት ነው። لينتثر ማለት አስገብቶ ማስወጣት ነው። فليجعل في أنفه ماء ይምጠጥ ነው። استنشاق ትለዋለህ። ይህንን فليجعل في أنفه ماء በአፍንጫው ውሃ ይጨምርና ثم لينتثر ከዛ እንፍ ብሎ ያውጣው። ይሄ እስቲንሻቁን ብቻ የተመለከተ ነው አይደል? መድመዳም ያው ተያይዞ ያለ ነው። ይመጣል ማሻ እና ومن استجمر የሚያዳርቅ ደግሞ እስቲንጃ የሚያደርግ አሉ። እስቲንጃ የሚያደርግ ሰው በድንጋይ فليوتر ዊትር ያደርግ አሉ መልእክተኛው ነቢይ عليه الصلاة والسلام። ተግባባን አይደል? ومن استجمر በጂማር أي بالأحجار በድንጋዮች ማዳረቅ የፈለገ ሰው ወይም ደግሞ በድንጋይ የሚያዳርቅ ሰው ምን ያደርጋሉ? فليوتر በዊትር ያድርገው አሉ ነቢ عليه الصلاة والسلام። 3፣ 5፣ 7፣ 9 እያለ ማለት ነው ድንጋዮቹ ቁጥር። وإذا استيقظ أحدكم አንዳችሁ ሲነቃ من نومه ከእንቅልፉ ሲነሳ فليغسل يديه ሁለት እጆቹን ይጠብ፣ قبل أن يدخلهما ከማስገባቱ በፊት ሁለት እጆቹን في الإناء ዕቃ ውስጥ ከማስገባቱ በፊት ثلاثا ሶስት ጊዜ ይጠበው አሉ መልእክተኛው ነቢይ عليه الصلاة والسلام። ሁለት እጆቹን ውጭ ላይ መጀመሪያ ማጠብ አለበት ማለት ነው። እንደተነሳ ዕቃ ውስጥ እጁን ማስገባት የለበትም። ከማንቆርቆሪያ የሚያደርግ ምንም አይደለም፣ እያዘነበለ ነው የሚያጥበው። ነገር ግን ጆክ ውስጥ የሚያደርግ ከሆነ እየገባ የሚያወጣ ከሆነ መጀመሪያ ውጭ ላይ ይጠበው አሉ ነቢይ عليه الصلاة والسلام። ከእንቅልፉ ሲነቃ من نومه فليغسل يديه قبل أن يدخلهما ከማስገባቱ በፊት في الإناء ዕቃ ውስጥ ከማስገባቱ በፊት ثلاثا ሶስት ጊዜ ይጠብ አሉ። فإن أحدكم ምክንያቱም አንዳችሁ لا يدري አያውቅምና أين باتت يده እጁ የት እንዳደረች እጁ የት እንደነበረች አያውቅምና አሉ መልእክተኛ ነቢይ عليه الصلاة والسلام። የሰው ልጅ ሲተኛ የተለያዩ የሰውነት ክፍሎችን የመዳሰስ እንትን አለው እጁ ማለት ነው። የዛን ጊዜ በሌላ ቦታ ወይ ያለ እስቲንጃ ተኝቶ ይሆናል ወይ ሌላ ነገር ውስጥ ገብቶ ሊሆን ይችላል። ስለዚህ እጁ የት እንደነበረች ስለማያውቅ መጀመሪያ ውጭ ላይ ይታጠባሉ ነቢይ عليه الصلاة والسلام። ይህንን ያዝን ማለት ነው። وفي لفظ لمسلم ለሙስሊም በሌላ ገለጻ ትላላችሁ፣ በሌላ ቃል ወይም በሌላ አረፍተ ነገር متفق عليه አሳልፍ። ይሄ وفي لفظ لمسلم ለሙስሊም ለብቻው ነጠል ብሎ የተናገራት ነው። ይቺ አሁን ዚያዳ ነው። እንደ የተናገሩት ሁሉ متفق عليه አይደለም። وفي لفظ እያሉ ይጨምራሉ እንደዚህ። وفي لفظ لمسلم ለሙስሊም በሌላ አይነት አገላለጽ فليستنشق በአፍንጫው ያስገባ ይምጠጥ አሉ። فليستنشق በአፍንጫው ይምጠጥ፣ فليستنشق ይምጠጥ፣ بمنخريه በኮሽኮሾዎቹ ማለት ነው። ኮሽኮሾ منخر ይባላል። ይሄ منخر ይባላል በአፍንጫው ማለት ነው ባጭሩ። بمنخريه በአፍንጫው ይምጠጥ አሉ። من الماء ከውሃ በአፍንጫው ይምጠጥ አሉ ነቢ عليه الصلاة والسلام። አፍንጫውን ለማጽዳት ውስጡን ማለት ነው። وفي لفظ በሌላ ገለጻ ደግሞ እንዲህ ይላል እዛው ሙስሊም ላይ من توضأ ውዱእ ያደረገ ሰው فليستنشق በአፍንጫው ይምጠጥ አሉ። استنثار አስገብቶ ማስወጣት ሲሆን استنشاق በአፍንጫ መምጠጥ ማለት ነው። በአፍንጫ መምጠጥ ማለት ነው። ስለዚህ መድመዷም በሌላ ተነግሯል። من توضأ فليتمضمض የሚላል መድመዷ ያለ። ስለዚህ መድመዷና استنشاق من واجب من فروض الوضوء ናቸው። ከውዱእ ፈርድ ውስጥ ነው የሚመደቡት እንጂ ሱና ብለን አንይዛቸው። አንደኛ ነቢዩ عليه الصلاة والسلام ውዱእ ባደረጉ ቁጥር አንድ ጊዜ ትተዋቸው አያውቁም። ተው የሚል አጋጣሚ መጥቶ አያውቅም። في صفة وضوء النبي صلى الله عليه وسلم ሲነገር እስቲንሻቅና መድመዷ አለ። ወደፊትም እናያለን ኢንሻአላህ። ግልጽ ነው አይደል? ስለዚህ እስቲንሻቅና መድመዷ የሚባል ነገር ከውዱእ አካል ነው የሚመደቡት። ቁርአኑ ላይ እኮ የሚለው يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم ብሎ ነው የሚጀምረው። فمضمضوا واستنشقوا ثم اغسلوا وجوهكم አላለም። ይህንን አላለም። የት አለ መድሚዱ ወስተንሽቁ የሚል የት አለና ነው የሚል ከመጣ አይ غسل الوجه በሁለት አይነት ይታያል። የፊት ባጢንና ዛሂር አለ። ውስጣዊ ፊትን ማጠብ ይሄ ዋናው ማጠብ فليغسل وجهه ያለው ነው። በአፍንጫ በውስጥ በኩል ያለው መድመዷና እስቲንሻቅም ራሱ ፊትን ከማጠብ ይመደባል። فاغسلوا وجوهكم ማለት መድመዷውንም እስቲንሻቁንም ጨምሮ ውጫዊ ፊታቸውንም እጠቡ ማለት ነው። ሁለቱንም ያካትታል። ተግባባን አይደል? ሲጀመር ነቢ عليه الصلاة والسلام ውዱ ባደረጉ ቁጥር ትተዋቸው አያውቁም። ሌላ በትእዛዝ መልክ ነው። من توضأ فليستنشق ነው። أمر النبي صلى الله عليه وسلم يفسر بالوجوب ما لم يأت صارف፣ صارف እስካልመጣ ድረስ በዋጅብነት ነው የሚፈሰረው። ስለዚህ መድመዷና እስቲንሻቅ የውዱ አካል ናቸው ማለት ነው። ይህንን እስካሁን ላይ የተናገርነው وفي لفظ ብሎ የነጠሉት ሲቀር ከላይ ያለው ቡኻሪ ዘግበውታል። ባይሆን ቡኻሪ ላይ ثلاثا የሚለው ለፍዝ የለም። እዛ ላይ እንትን የሚለው فليغسل يديه قبل أن يدخلهما في الإناء የሚለው ላይ ثلاثا ያለውን አንድ ላይ እንደ متفق عليه ተደርጎ ነው አይደል የተነገረው። ثلاثا የምትለዋ ቡኻሪ ላይ የለችም። አንድ ማስጠንቀቂያ ይሄ ነቃ ብላችሁ መያዝ ያለባችሁ ነው። አሁንም وليس عندهما لفظ التثنية من قوله يديه የሚለው ሙሰና አይደለም፣ يده ነው يديه የሚለው ማለት ነው። وقولهما يدخلهما وإنما عند البخاري فليغسل يده ነው የሚለው قبل أن يدخلها እጁን ከማስገባቱ በፊት ይጠባት ነው የሚለው። እጁን ከማስገባቱ በፊት ይጠባት ነው የሚለው። አንድ በሙፍረድ አድርጎ ነው ያመጣው። የቡኻሪና የሙስሊም متفق عليه ብለው ግን የተናገሩት يديه ብሎ ነው የሚያመጣው። ሁለት እኮ ሙሰና ተስኒያ አድርጎ ነው ያመጣው። متفق عليه አይደለም ይሄ። ቡኻሪ ላይ يده ብሎ ነው የሚናገረው አልኳቸው አይደል? قبل أن يدخلهما ነው ደግሞ የሚለው በአንድ ላይ የሁለቱን ቡኻሪና ሙስሊም ላይ ያለውን አንድ ላይ አድርገው قبل أن يدخلهما ብለው ተናገሩ እንጂ አሁንም قبل أن يدخلها ነው የሚለው። የማን የቡኻሪ ዘገባ በእንትን በነጠላ አድርጎ ነው ያመጣው። ሙስሊም ላይ ያለው فلا يدخل يده في الإناء حتى يغسلها ይላል። ደግሞ ያችን እጁን ከማጠቡ በፊት እጁን እንዳያስገባ ይላል። እዛም በነጠላ ነው፣ ሙስሊምም ላይ በነጠላ ነው፣ ቡኻሪም ላይ በነጠላ ነው። ተግባባን አይደል? ነጠላው متفق عليه ላይ ግን ምንድነው ያገኘነው? يديه ነው። قبل أن يدخلهما ነው ያለው። ግልጽ ነው አይደል? ይሄ አሁን ቀጥታ متفق عليه ላይ አታገኙም። በቡኻሪ ላይ قبل أن يدخلهما፣ ሙስሊም ላይ قبل أن يدخلهما የሚል የለም። ثلاثا ቡኻሪ ላይ ثلاثا ሙስሊም ላይ አታገኙም። ሙስሊም ላይ ግን ثلاثا የሚለው አለ። ቡኻሪ ላይ ثلاثا የሚለው የለም። ተግባባን አይደል? ስለዚህ አንዳንድ ለፍዞችን እያጠጋጉ ያመጡታል ሸህ እንጂ አለበለዚያ እነዚህ አሁን የቀራችኋቸው ለፍዞች ላይ የቀራ ነው ማለት ነው። وفي لفظ لمسلم ካለው በላይ أين باتت يده እስከሚለው ድረስ ያለው ሙሉ በሙሉ ቡኻሪ ላይ ሙሉ በሙሉ ሙስሊም ላይ ለፍዙ ሳይጋጭ ታገኘዋለህ ማለት አይደለም። ለዚህ ነው ማስባንኛ አሁን የነገርኳችሁ ማለት ነው። ግልጽ ነው አይደል? ይሄ ተግባብተናል። ይሄ እሺ፣ ይህን ተርኪቡን ከሰማችሁ እንትን አልፋዝ አልሐዲስን ልንገራችሁ የሐዲሶችን ቃላት። ኢዛ ተወضአ ማለት ኢዛ ተወضአ ውዱእ ካደረገ በኋላ ማለት አይደለም። ኢዛ ተወضአ ማለት አይ ኢዛ ሸረዐ ፊል ውዱእ ማለት ነው። ውዱእ ማድረግ ውስጥ ሲጀምር ማለት ነው። ውዱእ ማድረግ አሁን እነዚህ ሸርዓ ያለችው አሁን ይሄ ተእዊል ነው። ተእዊልን በደሊል እንቀበላለን የሚባለው እንደዚህ ነው። ኢዛ ተወضአ ውዱእ ባደረገ ጊዜ ማለት እኮ ውዱእ ሊያደርግ ሲያስብ ውዱእ ውስጥ ሲገባ ውዱእ ማድረግ ሲጀምር ማለት ነው። ውዱእ ሊያደርግ ሲጀምር ማለት ነው። فليجعل في أنفه ماء ውዱእ አድርጎ እንደጨረሰ ብላችሁ እንዳትሉት ማዲ ነው እኮ። ሌላ فليجعل የሚለው እንትን إذا توضأ أحدكم فليجعل ስትሉ فليضع ማለት ነው። ያስቀምጥ ያድርግ ማለት ላሙ لام الأمر ነው፣ ማዘዣ ነው። ይሄን በትእዛዝ መልክ ነው የመጣው። ተግባባን? والمراد بالوضع الاستنشاق ነው كما يفسره اللفظ الثاني فليجعل ያድርግ في أنفه ماء ማለት فليستنشق ያለው ነው ሙስሊም ላይ ያለው።
አፍንጫ ውስጥ ውሃ ያድርግ ማለት ምን ያድርግ ማለት ነው? እስቲንሻቅ ያድርግ ይምጠጥ ማለት ነው። ያድርግ ማለት ይምጠጥ ማለት ነው። ثم ليستنثر ያለው ደግሞ هو دفع الماء للخروج من الأنف ካፍንጫ ይቺ አፍንጫ ጫፍ ናት እንትን የምትባለው ኑስራ ትባላለች። ይቺ የአፍንጫችን ጫፏ ኑስራ ትባላለች። እንፍ ብለህ ስታስወጣው ውሃው ተወርውሮ ሲወጣ ምን ይባላል? ይሄ እስቲንሳር ይባላል። እስቲንሳር ይባላል። የአፍንጫ ጫፍ ናት። ኑስራ ከሚለው ላይ ነው። ኑስራ የሚለውን استنثر يستنثر استنثار ብሎ እዛ ውስጥ ፊዕል ውስጥ አስገብተውት ነው። ግልጽ ነው አይደል? استجمر ማለት ደግሞ ምንድን ነው? استجمر ማለት استجمار مسح جميع محل البول የሽንት መውጫንና የሰገራ መውጫዎችን በድንጋይ ምን ማድረግ ነው? በድንጋይ ማጽዳት ማለት ነው። استجمر ጅማር ከሚለው ላይ ነው የመጣው። ጅማር ማለት ድንጋዮች ጓጆች እንላለን አይደል? ጅማር ሰላሳ እንትና ሚና ላይ የሚወረወሩት ጅማሮች እንላለን እኮ ጅማሮች እንላለን አይደል? ስለዚህ استجمر ማለት በድንጋይ አጸዳ ማለት ነው። በድንጋይ አጸዳ إذا استجمر إذا استنجى ይላል። እስቲንጃ ሲያደርግ ማለት ነው። በድንጋይ استجمر ይባላል። فليوتر ያለው እስቲጅማሩን በዊትር ያድርገው ማለት ነው። የዊትር መነሻ አንድ ነው ብለው በአንድ ብቻ ከቀራ ይበቃል የሚሉ አሉ። ከዚህ ላይ ይዘው فليوتر ያለው ዝም ብለው የሙጥለቁን ገለጻ ይዘው ማለት ነው። ሌላ ቦታ ግን እንትን فيما دون ثلاثة أحجار ከሶስት ድንጋይ በታች ባለ እስቲንጃ እንዳታደርጉ ብለዋል ነብዩ عليه الصلاة والسلام። ስለዚህ የዊትሩ መነሻው ስንት ነው ማለት ነው? ሶስት ነው መነሻው። 3፣ 5፣ 7፣ 9 እያለ እንደ እንቃው እንደሚያጠራው ይቀጥላል ማለት ነው። ይሄንንም ተጠንቀቁ። فليوتر ካለው ላይ ዊትር የዊትር ሙጥለቅ فليوتر የሚባል ነገር በኢጥላቅ ከተነገረ የዊትር መጀመሪያው አንድ ስለሚሆን በአንድ ብለው ያሉ አሉ። ነገር ግን ያንኛውን ሐዲስ አለመያዝ ነው እንጂ ያንኛው ሐዲስ በደንብ ይገልጸዋል። ከሶስት ነው መነሻው። فليغسل يديه ያለው يديه ማለት እዚህ ቦታ ላይ ኢጥላቅ ከተደረገ يد እስከ ምንድን ነው ብለናል? يد እስከ ምን ድረስ ነው ብለናል? አምባር መዋያ ወይንም ደግሞ የሰዓት ማሰሪያው ድረስ ነው يد። ስለዚህ فليغسلهما قبل أن يدخل فليغسل يديه ሁለት እጆቹን ይጠባቸው ማለት እስከ ክንዱ ድረስ አይደለም፣ እስከ አምባር መዋያው ነው። يد በኢጥላቅ ከተነገረ እስከዚህ ድረስ ነው የሚሆነው። يد ከተቀየደ ግን ወይ ደግሞ إلى المرافق ምናምን እየተባለ ይቀየዳል። ቀይድ ያስፈለገው ራሱ በኢጥላቅ ጊዜ እዚህ ስለሚደርስ ነው። ተግባባን? እሺ قبل أن يدخلهما في الإناء እቃ ውስጥ ከማስገባቱ በፊት የሚለው ሳለፍ በምንድን ነው ካላችሁ እዚህ ላይ ደግሞ የተፈለገው ምንድን ነው? وعاء ነው፣ እቃ ነው የተፈለገው። إناء الماء الذي يتوضأ به ውዱ የሚያደርጉበት እቃ ውስጥ እዛ ውስጥ እጁን ከማስገባቱ በፊት ውጭ ላይ ምን ያደርግ? መጀመሪያ ምን ያደርግ? የጠበው ውጭ ላይ። አልሐፊዝ ኢብኑ ሐጀር رحمه الله እንዲህ ይላል፣ وخرج بذكر الإناء البرك والحياض እነዚህ ይወጣሉ። حياض ገንዳ ማለት ነው። برك የሚባለው እቁር የምንለው አታክልት መካከል ውሃ ገድበው የሚያስቀምጡት ነው። እዚህ ያለው ሲቀር التي لا تفسد بغمس اليد فيها እጅ በማስገባት የማይበላሹ ውሃዎች እነሱ ይወጣሉ። ምክንያቱም في الإناء ብለው ነው ነቢ عليه الصلاة والسلام የቀየዱት። ገንዳሳ ከሆነ ሰፊ ሜዳ እንትን ውሃ እንትን ሰፊ ነገር ከሆነ ችግር የለም፣ እንደገባ ውዱን መጀመር ትችላለህ ማለት ነው። በውጭ ላይ ሶስት ጊዜ ይጠበው የሚባለው قبل أن يدخلهما في الإناء ተብሏል። እቃ ካለ ነው፣ እቃ ከሆነ ተቀይዷል። በዚህ ይሉና ነህዩ ያንን አይመለከትም ማለት ነው። ተግባባና እንደው ነጃሳ ነው በሚለው على تقدير نجاستها ሂደን እነዚህ ላይ ከሆነ ችግር የለም ማለት ነው። ነህይ አይመለከቱም። فإن أحدكم لا يدري የሚለው ደግሞ አለ። አለፈው ሐዲስ እኮ ላይ ነው። ሌላ ዝም ብላችሁ እንዳትሉ የተለያየ ነው። فإن أحدكم لا يدري ያለው ደግሞ አንዳቸው አያውቅም አሉ። ይሄ ደግሞ ጥቆማ ነው። أن الباعث على الأمر بذلك احتمال النجاسة ነው። አንዳችሁ أين باتت يده እጁ የት እንደነበረች አያውቅም አሉ። ምክንያቱ ተነግሯል ማለት ነው። لأن الشارع إذا ذكر حكما وعقبه بعلة ሻሪዑ የሆነ حكم ተናግረው ምክንያቱን ከገለጹ دل على أن ثبوت الحكم لأجلها ይህ حكم የመጣው ለዛች ተብሎ ነው ማለት ነው። ሶስት ጊዜ እጠቡት አሉ። ውጭ ላይ ሶስት ጊዜ ይጠብ መጀመሪያ ከማስገባቱ በፊት ተባለ። حكم ተነገረና አይደል?
እንዳያስገባ ውጭ ላይ ይጠብ አሉ። ሁክም ነው ይጠብ ያለው ፍርድ ነው። ለምን እንደተባሉ አይነት ነው መልስ አመላለሳቸው ደግሞ ምን አሉ? فإن أحدكم لا يدري أين باتت يده እጁ የት እንደነበረች አያውቅምና ተባለ። አሃ ሶስት ጊዜ የሚታጠበው እጃችን የት እንደነበረች ስላላወቅን ነው ማለት ነው። ተግባባን አይደል? ስለዚህ እዚህ ውስጥ ምን ይኖራል? መነጀስ የሚባል ነገር ሊኖር ይችላል። ተግባባን አይደል? እንደ ተዓቡድ እኮ ካደረግነው እንደዚህ ታስሮ ሰውየው ቢተኛስ በቃ መታጠብ አለብን ነው የሚለው። ተዓቡድ ነው ከተባለ ዒለቱ ከተነገረህ ደግሞ እንደዚህ ስር ተደርገህ ከሆነ አይነ ባተት ሄዱክ ታውቃለህ አይደል? ባተት ያለው ደግሞ የት እንዳደረች ነው የሚያስይዘው። ስለዚህ ሌሊት ተኝቶ የነቃ ነው እንጂ ቀን ተኝቶ የነቃን አይይዝም አሉ። አይ ባተ ያለው ቢማዕና ሷረ ይፈሰራል። አይነ ባተት የዱህ ማለት አይነ ሷረት የዱህ እጁ የት እንደነበረች አያውቅም። የት እንደነበረች በሚለው ከሆነ የሌሊቱንም የቀኑንም ይይዝልሃል ማለት ነው። ሷረ ባተ ቢማዕና ሷረ ይሆናል። ተግባባን? አለበለዚያ የቀን የቀኑን እኮ አያስገባም ነበር።
ኢላዋይዘው የት እንዳደረች ሲል አሁን የት እንደሆነች እጁን ያደረችበት
ስፈስር ነው። የት እንዳደረች ካልክ አዳር አዳር ብቻ ነው የሚይዘው ማለት ነው። ያንን መናገር የተናገሩት ነብይ ይህንንም የሚያስገባ ቃል መናገር ነበረባቸው ትላለህ። ተዓቡድ ከሆነ
እዚህ ጋር አስሮት እንዲህ አድርጎ አስሮ ቢያድር እኮ ያደረበት ነው። አላወቀውም እጁ ያደረበት። ታዲያ ይሄ መታጠብ አለበት።
ዒለቱ ከተነገረ እኮ ነው ያልኳቸው። አንድ ዒለት ከተነገረ ሶስት ጊዜ መታጠብ የሚባለው እጁ የት እንደነበረች አለማወቁ ነው። እጁ ደግሞ የት እንደነበረች አለማወቁ ምንድነው? የተለያየ የሰውነት ክፍሉን የሰውነት ቀዳዳዎችን እጁ የመዳበስ ባህሪ ያለው አካለሁ እያለ ምን እያለ ስለዚህ ነጃሳ ይዞ መጥቶ ውሃ ውስጥ ሊጨምር ይችላልና ዒለቱ ተነገረ አይደል? እንደዛሳ እንደዚህ ከሆነ ዒለቱ እኮ ተወገደ። ዒለቱ ሲወገድ እኮ ያንኛው መገኘት አለበት አይባልም እኮ እያልኩ ነው። ገብቷችኋል? ግልጽ ነው።
እያቀላቀለ ውዱ ቢያደርግ እስከዛ በኋላ አንዴ እየጠለቀ አንዴ እያፈሰሰ
ይችላል። ከታጠበ በኋላ ይችላል። ከዛማ ዋናው አይቻልም። ና
ሐዲስ አለ መጀመሪያ መለየት አለበት።
ሙስተዕመል ይሆናል ሙስተዕመል አይሆንም የሚባለው ውስጥ ገብተህ ነው። ሙስተዕመል የለም አይሆንም። በአቡ ሐኒፋ መዝሀብ ጧራ ውስጥ እኮ ውዱ አታደርግም። እንደ ነጃሳ ነው የሚቆጠረው። ውዱ የሚያደርግ ሰው አሁን እዛ አካባቢ ያደርገው ውዱ አደረገበት ቦታ ላይ ሶላት አይሰግድበት። ውጣና ውጭ ለውዱ አድርገህ ነው የሚባለው። ሙስተዕመል የሆነ ነገር ሀታ ራሱ ወደ ነጃሳነት ድረስ ይሄዳል እስከ ማለት ነው። ውዱ ተደረገበት ራሱ ውዱ ብታደርግበት እንኳን እመጣላቸዋለሁ። فليستنشق ማለት مأخوذ من النشق የተያዘ ነው። جذب الماء بريح الأنف إلى داخله በአፍንጫ መምጠጥ ማለት ነው። منخريه ማለት ደግሞ ይሄ ثقب الأنف የአፍንጫ ሁለት ቀዳዳዎች ነው። ቀዳዳው ነው ምን ይባላል? ይሄ منخر ኮሽኮሾ ነው የምንለው እንደዛ ነው። ይሄ ምንድነው አሁን የነገርኳችሁ? አሁን ተርኪበ الحديث ألفاظ الحديث ነው የነገርኳችሁ። ተግባባን አይደል? መሳኢል ሙተዓሊቃ አይደለም። ይሄን ካልኳችሁ ፈዋኢድ الحديث እንንገራችሁ። የማን ሐዲስ ነው የቀረነው? የአቡ ሁረይራን ሐዲስ። እሺ አሁን ከቀራናቸው ሐዲሶች የምንጠቀመው ይህን ከነገርኳችሁ በኋላ ሌላ ውጫዊ መስአላዎች ነው የምናየው። ፈዋኢዱል ሐዲስ ከቀራነው ውስጥ record የምታደርጉ ልጆች ራሱ እስከዚህ ድረስ record አድርጋችሁ ማቋረጥ ትችላላችሁ፣ ችግር የለም። መሳኢል ሙተዓሊቃ ሁሉም መያዝ አለበት ካላችሁ ደግሞ ሁሉንም record ታደርጋላችሁ። ፈዋኢዱል ሐዲስ የሐዲሱ ጥቅሞች አንደኛ እስከ አሁን የቀራነው ሐዲስ ማለት ነው طلب استنشاق الماء إلى داخل الأنف ونثره منه في الوضوء በውዱእ ጊዜ ባፍንጫ ውሃ መጥቶ ማስወጣት እንዳለ ومحله قبل غسل الوجه ጊዜው ደግሞ መቼ ነው? ቦታው መቼ ነው? ፊትን ከመታጠብ በፊት መሆኑ وهو من تمام غسله ፊትን የማጠብ ማሟያ መሆኑ እዚህ ቀርተናል። فيكون فرضا كغسل الوجه ፊትን እንደማጠብ ምንድነው ማለት ነው? ፈርድ ነው ማለት ነው። መማማት ይሄ አንድ እንጠቀማለን። ለምን ነብዩ አለይሂ ሰላቱ ወሰለም አዘዋልና ፊት ጋር ተያይዞ የተሰጠ መልእክት ነው። አንድ ሁለተኛ ከቀራነው ሐዲስ ውስጥ የምንጠቀመው ጠለቡ ቀጥዕ الاستجمار።
طلب قطع الاستجمار على وتر በዊትር ላይ ማሳጠርና በዊትር ላይ ማድረግ እንዳለብን ምንን እስቲጅማርን በድንጋይ እስቲንጃ የሚያደርግ ሰው በዊትር ማድረግ አለበት። በ3፣ በ5፣ በ7፣ በ9 ራሱ በ4 በ6 ቢሆን ለምሳሌ በሁለት ቢጠራም ሶስት ማድረግ አይቀርም ግድ ነው። በአራት ከጠራ አምስት ታደርገዋለህ። በስድስት ከጠራ ደግሞ ሰባተኛ ትጨምራለህ። ዊትር በዊትሩ ካለቀልህ እሰየው። ስለዚህ ዊትር መደረግ እንዳለበት ولو أنقى بدونه والواجب الإنقاء ولو أنقى بدونه ከቁጥሩ ባነሰ ከዊትር ባነሰ ቢጠራልህ እንኳን ዊትሯን መጨመር አለብህ። ዋጅቡ ግን ምንድነው? ማጥራት። ዋጅቡ ማጥራት። ሶስተኛ የቀራ ነው ምንድነው? ከቀራ ነው የምንጠቀመው طلب غسل كفي القائم من النوم ثلاث مرات ተኝቶ የተነሳ ሰው የነቃ ሰው ሶስት ጊዜ መዳፉን ማጠብ እንዳለበት قبل أن يدخلهما إناء الماء ውሃው እቃ ውስጥ ከማስገባቱ በፊት وشبه من السائلات ሌሎችም ፈሳሽ ነገራቶች እንደዚሁ ነው። ውሃ ላይ ብቻ ያጥብ። የምትበላም ከሆነ መጀመሪያ ታጠብ፣ ወጥ እጅህ ሊገባ ነው። እጅህ ወጥ ውስጥ ሌሎች ፈሳሾችንም ያትታል። የውዱእም ብቻ አይደለም። ወተትም እንደዚሁ እጅ ከማስገባት በፊት ውጭ ላይ ታጠብ። ንጽህናንም የተመለከተ ይሆናል እኮ ለዚህ ነቢ عليه الصلاة والسلام فإن أحدكم لا يدري أين باتت يده አሉ አይደል? ለመነጀስ ብቻ አይደለም ቆሻሻ ይዘህ መጥተህ እኮ ልትጠቀምበት ትችላለህ። እዚህ ለዚህም ይሆናል ማለት ነው። አራተኛ ከቀራ ነው የምንጠቀመው أن الحكمة في ذلك እጅ ሶስት ጊዜ ይታጠብ የተባለው كون النائم لا يدري أين باتت يده የተኛው ሰውዬ እጁ የት እንደነበረች አለማወቁ ነው። ምክንያቱ ሕክማው ጥበቡ ይሄ ነው። እጁ የት እንደነበረች ካወቀ ይነሳል ያ ግዳጅ ማለት ነው። ሕክማ ከተነገረ እኮ ሕክማው ከተነገረ እንደዚህ ከሆነ እንደዛ አይሆንም ማለት ነው ብለህ መረዳት ትችላለህ ማለት ነው። ጥበቡ ከተነገረ أين باتت يده እጁ የት እንደነበረች አለማወቁ መሆኑን ሐዲሱ ላይ በግልጽ የተጠቀሰ። አምስተኛ حسن تعليم النبي صلى الله عليه وسلم የመላእክተኛው አስተምህሮታቸው ምን ያክል ያማረ የተዋበ አስተምህሮ እንደሚያስተምሩ حيث ربط الحكم ببيان حكمته ሁክምን ብይንን ፍርድን ተናገሩ ከጥበብ ጋር አጅበው ማለት ነው። ليزداد المكلف إيمانا ያ የታዘዘው አካል ኢማኑ እየጨመረ እንዲሄድ በዛ ነገር ويتبين بذلك سمو الشريعة وكماله በዚህ ደግሞ ግልጽ ይሆናል የሸሪዓው ስሙ የበላይነት ታላቅነቱና ሙሉነቷ ማለት ነው። ስድስተኛ ከቀራ ነው የምንረዳው كمال الشريعة الإسلامية የእስልምና ሸሪዓ ምን አይነት ምሉእ እምነት እንደሆነ بالعناية بالطهارة والاحتياط لها ጡሃራ ላይ ከፍተኛ ትኩረት መስጠቱና እንዲሁም ለሷ ጥንቃቄ መደረጉን ያትታልና። ምክንያቱም አንድ ሰው ንጹህ መሆን አለበት። ሲበላም ሲጠጣም እጁን አገኘበት ቦታ መስፈቅ የለበትም። እጁን መታጠብ አለበት። ትራኮማ እንዳይያዝ ፊቱን ይታጠብ ይባላል አይደል? በአሁን ሰዓት ነቢ عليه الصلاة والسلام እስልምና መጀመሪያው ለዒባዳም ብሎ አዞናል። እግር መንገድህን የዛው ምን ታገኛለህ? ትራኮማ እንዳይዝ ትሆናለህ ማለት ነው። በዛው እግር መንገድ ግን ለትራኮማ ተብሎ አይደለም። ግን ሸሪዓችን ራሱ ብዙ ጥቅም አለው፣ ብዙ ጥቅም አለው። ከጥቅሞች ውስጥ ይህም ራሱ እዛው ጥቅም ውስጥ ይገባል ማለት ነው።
ኢዝማር ላይ ዊትር ባያደርግ ወንጀል እንላለን እንዴ?
አይ ግልጽ ነው አይደል? ይሄ እስካሁን ግልጽ ነው። እሺ ተያይዘው የሚነሱ ጥያቄዎችን እናንሳቸው። ከሶስት ድንጋይ በታች ባለ ማጽዳት ይበቃል ወይስ አይበቃም? إذا استجمر بأقل من ثلاثة أحجار فهل يجزئ؟ ከሶስት ድንጋይ በታች ባለ ማጽዳት ይቻላል ወይስ አይቻልም? እንደ ጥያቄ ማለት ነው። አንደኛው ቀውል የዑለማዎች ቀውል አንደኛው አይ يجب الإنقاء وكماله ثلاثة الأحجار ይላሉ። ሶስት ድንጋይ መሙላት አለበት ይላሉ። ሶስት ድንጋይ መሙላት አለበት፣ ከሶስት ድንጋይ በታች አይቻልም ይላሉ። ቢጠራም እንኳን ራሱ አይበቃም ነው የሚሉት ኢማሙ ሻፊዒ፣ ኢማሙ አህመድ፣ ኢስሐቅ፣ አቢ ተውር በዚህ ላይ ነው ይሄ ሁጃቸው ምንድን ነው ሲባሉ ነቢ عليه الصلاة والسلام ከልክለዋል። أن نستنجي باليمين በቀኛችን እንዳናስተናጅ፣ أو أن نستنجي بأقل من ثلاثة أحجار ከሶስት ድንጋይ በታች ባለ እንዳንጠቀም። ይሄ ሙስሊም ብቻ የዘገቡት ነው። አሁን ይኸው ስንት ድንጋይ ማለት ነው? ከሶስት ድንጋይ በታች እንዳንጠቀም ከልክለውናል። ይህንን ስትመለከት የነ ኢማሙ አህመድ የነ ኢማሙ አሻፊዒ ይህ ቀውል የመጀመሪያው ቀውል ይሄ ነው። ከሶስት ድንጋይ በታች አይቻልም። ሁለተኛው ቀውል ደግሞ ምንድነው የሚሉት? الواجب الإنقاء ሶስት አንድ ሁለት ምንድነው ዋናው ምንድነው አሉ? ማጥራት ነው የተፈለገው ማጥራት ነው። ስለዚህ በአንድም ይበቃል ከዛም በታች በሆነ ይበቃል ይላሉ። ይሄ አቡ ሐኒፋ፣ ማሊክ፣ ዳውድ ዛሂሪ ووجه من مذهب الشافعية ومحكي عن عمر የተገኘ ነው። ደሊላችሁ ምንድነው ሲባሉ እነዚህኞቹ ደግሞ ዋናው ማጥራት ነው ያሉት ሰዎች ومن استجمر فليوتر ተብሏል አሉ። ቁጥር አልተነገረም። አሁን ቀራ ነው መተን ላይ እኮ ነው። ومن استجمر فليوتر ነው የተባለው። أقل الوتر ደግሞ ስንት ነው? አንድ ነው፣ በአንድ ይገኛል አሉ። ይህን ሐዲስ ብቻ አትመልከቱ። ሙስሊም ላይ ምን ብለዋል? ነብዩ عليه الصلاة والسلام ከልክለውናል። أو أن نستنجي بأقل من ثلاثة أحجار ተብሏል። ስለዚህ የውትር መነሻ ሶስት ነው መሆን ያለበት አሉ። እንትን ደሊሉ ጠንካራው የነማን ነው ማለት ነው? የነ ኢማሙ ሻፊዒ ሶስት ከሚለው ነው። ደሊሉ ግልጽ እኮ ነው። ምንም አይሻማም። ለምን ምን የሚባል ነገር ራሱ አያስነሳም። ግልጽ ነው በጣም። ሌላ ጥያቄ حكم الإيتار بما زاد على ثلاثة الأحجار። እሺ ሶስት ድንጋይ እንበል መነሻ ነው ሶስት ድንጋይ። እሺ ከዛ በላይ ሰው ዊትር ማድረግ እንዴት ነው? ዊትር ማድረግ ለምሳሌ በአራት ቢጠራለት ሰውየው አምስተኛ ይጨምር፣ በስድስት ቢጠራ ሰባተኛ ይጨምር የሚለውን ነገር ዊትር መደረግ አለበት የለበትም? ዋጅብ ነው ወይ ዊትር ማድረግ የሚለው? የመጀመሪያው ንግግር አዎ ከሶስት ድንጋይ በላይ ከሆነ መጨመሩ ከሶስት በላይ በአራት ጠራለት አምስተኛ ማድረጉ ዋጅብ አይደለም ሙስተሐብ ነው አሉ። ዊትሩ ግዳጅ አይደለም። ተግባባን አይደል? ሶስት ነው ዊትር የሚሆን ያቺ ሶስቷ ግዳጅ ናት። ተስማምተናል አይደል? ከሶስት በላይ ባለ ድንጋይ አራተኛ ቢያጠራ አምስተኛ ማድረግ አለበት? አይ አይወጅብበትም። በአራት ከጠራለት መተው ይችላል። እስቲንጃኡ ይበቃለታል። ነገር ግን አምስት ቢያደርገው ይበረታታል አሉ። ሙስተሐቡን لا واجب ዋጅብ አይደለም አሉ። የመጀመሪያው ቀውል የያዙ ጅምሁር ዑለማ ይሄንን ነው ያሉት። አብዛኛው ሊቃውንቶች በዚህ ላይ ነው የሄዱት። መረጃቸው አምጡ ቢባሉ ዊትር ላለመውጀቡ ዊትር ይወጅባል አይደል እንደ ያልነው من استجمر فليوتر ነው የተባለው። ይሄ ትእዛዝ አይደል እንደ ሲሏቸው ሌላ መረጃ አለና አሉ። ምን من استجمر فليوتر እስቲጅማር ያደረገው ዊትር ያለ من فعل فقد أحسن ያደረገው አሳመረ። አቡ ዳውድ ላይ ያለ ዘገባ ومن لا فلا حرج ዊትር ያላደረገ ግን ችግር የለበትም የሚል ሐዲስ አለ አሉ። ነገር ግን ይሄ ضعيف ነው፣ ضعيف ነው። ይሄንን ያደረጉበት መረጃቸው ضعيف ነው። ዊትር አይወጅብም ሙስተሐብ ነው ብለው መረጃ ይሄንን ያመጡት መረጃ ምንድነው? ضعيف ነው። አቡ ዳውድ ላይ የተዘገበ ነው። ሁለተኛዎቹ ደግሞ ይወጅባል አሉ። እስቲጅማርማ ይወጅባል ሙጥለቀን። አዎ እነ ኢብኑ ሐዝም ናቸው ይሄን ያሉት። ከየት አገኛችሁ ሲባሉ የሶሒህ ላይ ሙተፈቅ ላይ ሐዲስ አሁን ቀራ ነው ላይ ومن استجمر فليوتر ተብሏል፣ فليوتر ተብሏል። ስለዚህ ዊትር መገኘት የግድ አለበት እያሉ ነው። ይሄንን ቀጥታ አስኪደው ነው። فمن لم يستزاد الصلاة فما زاد ذلك مستحب። ያው ዊትር ማድረጋችን በጣም ጥሩ ነው። ተባባልና ዊትር ማድረጋችን من حيث الدليل ይሄኛው ጠንከር ያለ ገብቷችኋል። የጅምሁር ዑለማ እኮ መረጃቸው ምንድን ነው? ضعيف ነው ሐዲሱ።
ዛሬ ዋጅብ አይደለም የሚለው ተወዳጅ ነው። ዋጅብ ተሆነ
አይ አይበላሽም። በዚህ እንትን ፈርድ አይደል? إذا استجمر ثلاثا ثم خرجت منه قطرة بول فهل يستأنف؟ ልክ ሶስት ድንጋይ የሚሆን አምስት ድንጋይ የሚሆን ከቋጨ በኋላ እንደገና ሽንቱ ብጭ አለች። አሁንም ሶስት ድንጋይ መልሶ መጠቀም አለበት። በዛው ላይ አንድ መጨመር ብቻ ነው። እንዴት ነው? ለምሳሌ በሶስተኛው ላይ ጭርስ ሲያደርግ ብጭ አለ አዲስ ሽንት። አሁን ሽንት አዲስ ብጭ አለ አይደል? እንደገና ስንት ያስፈልጋል ማለት ነው? ሶስት ያስፈልጋል። እንደገና ሶስት ያስፈልጋል። ይሄንን ኢማሙ ነወዊ ተናግረውታል። لو مسح ذكره مرتين أو ثلاثا ثم خرجت منه قطرة وجب الاستئناف الثلاث ሶስቱንም መድገም አለበት። እንደ አዲስ ሽንት እንደሸና እንደ አዲስ ነው የምታየው። አልገባችሁም እንዴ? ግልጽ ነው። እሺ ማጥራቱስ እንዴት ነው? መጥራቱ እስከ ምን ደረጃ ድረስ ነው መጥራት ያለበት በድንጋዩ በሚያጸዳበት ሰዓት ከተባለ ሁለት አይነት ቀውል ነው ያለው። ስሙ፣ ሁለት አይነት ቀውል ራጁን እነግራችኋለሁ። እንቃ ማጥራት ማለት አሉ የብልቱን ዙሪያና የመቀመጫውን ዙሪያውን መዳሰስ አለበት። ወለይሰ ዐለይሂ አሰሩን ኢላ ሸይአን የሲራን ድንጋዩን ልክ ሲያወጣው ጥርግ አድርጎ ሶስተኛው መጨረሻው ላይ ያለችዋ ድንጋይ ትንሽ ነገር እንጂ ረጠብ ያለ ነገር እንጂ አተር ነገር እንጂ ምንም ነገር ትልቅ ነገር እንዳይገኝበት እስከዛ ድረስ ነው ማጥራት ያለበት አሉ።
አሰር ግን ሊኖረው ይችላል። እንደው ምንም ነገር ፍግፍግ አድርገህ ምንም ላይገኝበት ማለት አይደለም። የኋላ መቀመጫህን ራሱ ጠርገህ ማለት ነው። አሰር እንደው شيء يسير وهو قول في مذهب الحنابلة اختاره ابن تيمية ይህንን የመረጡት ትንሽ አሰር አይጠፋም፣ አንድ ሰው ፈገፍግ ይመለጣል እንጂ። ሁለተኛው ቀውል معنى الإنقاء أن يزيل العين ሙሉ በሙሉ አይኑን ዛቱን ማስወገድ አለበት። حتى لا يبقى إلا أثر لاصق لا يزيله إلا الماء ውሃ እንጂ የማያስለቅቀው ነገር እስከሚቀር ድረስ መፈግፈግ አለበት አሉ የሁለተኛዎቹ ደግሞ። ይሄ ኢማሙ ሻፊዒ ናቸው። في مذهب الحنابلة ሁለተኛ ቀውሉ ነው። የመጀመሪያው ቀውል ነው ራጅህ የሚሆነው አሰር፣ ምክንያቱም መሸቃ ነው፣ አይቻልም እስከዛ ድረስ እንደምንም ነገር ላይ ይገኝ ፍግፍግ ማድረግ ይሄማ ሰውነት መምለጥ ነው። ተባበናል። ትንሽ አሰር እንኳን ቢኖር ችግር የለም ማለት ነው። ይሄ ተግባባን። ሌላ ተያይዞ የሚነሳ ጥያቄ አለ እዚሁ እስቲንጃ ጋር። ድንጋን ሌላ ነገር ይወክለዋል አይወክለውም? ሶፍትን ይመስል ወረቀትን ይመስል እነዚህ ይተኩታል አይተኩትም? አሁንም ዑለማዎች እዚሁ ላይ ተለያይተዋል። የመጀመሪያው ንግግር يجوز الاستجمار بغير الحجر ከድንጋይ ውጭ ባለ የድንጋይን ቦታ በሚተካ ሁሉ መጠቀም ይቻላል አሉ። ምንን ይመስል ለምሳሌ እንጨትም ይሁን የጨርቅ እንትንም ይሁን ኸርቅ ማለት የቅዳጅ መጣፊያ ምናምን ነበር፣ መጣፊያን ይመስል ኸዝ ገልም ይሁን ይሆናል። والآجر እንደዚሁ የተተኮሰ ድንጋይ ሸክላ፣ والمناديل መናድል ምንድልም ይቻላል፣ በፎጣ ማጽዳት ይቻላል። وما أشبه ذلك። ይሄ جمهور العلماء በዚህ ላይ ሄደዋል። መረጃቸው አምጡ ሲባሉ መረጃችንማ نهانا رسول الله صلى الله عليه وسلم أن نستنجي بأقل من ثلاثة أحجار ከሶስት ድንጋይ በታች እስቲንጃ እንዳናደርግ ከልክለውናል የሚለው ሐዲስ ላይ أو أن نستنجي برجيع أو عظم ብለዋል ነቢ عليه الصلاة والسلام። በፋንድያና በአጥንት እስቲንጃ እንዳናደርግ ከልክለውናል አሉ። አሃ የሚከለከለውን ጠቅሰዋል ነብዩ። ተግባባን አይደል? የሚከለከለውን ጠቅሰዋል። በመፍሁም እዛኛው ላይ ትይዛለህ። የሚከለከለውን ጠቅሰዋል። የከለከሉበትን ምክንያት ተናግረዋል። አጥንቱ የወንድሞቻቸው ቀለብ ነው የጅኖች፣ ረውሱ ደግሞ የከብቶቻቸው ቀለብ ነው ብለው ተናግረዋል። ከዛ ውጭ ያለው ነገር ሶፍት የማን ቀለብ ይሆናል? ስለዚህ ማጽዳት ይቻላል ማለት ነው። ገብታችኋል መሰለኝ። ይሄ ግልጽ ነው። ከዚህ ጋር ተያያዥነት ያላቸው መስአላዎች አንዱ ይሄ ነው።
ሶስት ነገር አልታየም። ሶስት ነገር ሶስት
እነዚህኞቹ ደግሞ لا يجزئ إلا الأحجار ድንጋይ እንጂ እንደው ፈጽሞ አይቻልም ነው የሚሉት። ዛሂርያዎች በዚህ ላይ ነው የሄዱት። ኢማሙ አሕመድም ቀውላቸው በዚህ ነው። بعض أصحابه በዚህ ላይ ሄደዋል ማለት ነው። وعن أحمد اختارها بعض أصحابه ኢማሙ አሕመድም በዚህ ነው። በድንጋይ በድንጋይ ብቻ ነው መሆን ያለበት ብለው በዚህ ላይ ሄደዋል። ለምን ሲሏቸው تنصيص الحجر ነቢ عليه الصلاة والسلام ድንጋይ እያሉ ነው የተናገሩት። استجمر استجمر እያሉ ነው የተናገሩት። እስቲጅማር ደግሞ ድንጋይ ላይ ነው አብዛኛውን ጊዜ ሄደው ይላሉ። ነገር ግን ያንኛው ራጅሕ ነው።
ኡስታዝ ውሃ ከውሃው ይገባል አይገባም? እዚህ ውሃ ከቁጥር ይገባል ቢያስገባ
አሁን እኛ በድንጋይ ብቻ የሚያደርግ ነው ያድርግ ካደረገ
ለሁለቱ ሸንቆር ማለት ሶስቱና
ዊትር ሲባል ሁለት ቁጥር ነው እንደ ሶስት
خصال تشترط في الاستجمار استجمار ላይ እንዴት ማድረግ እንዳለበት የመጀመሪያው أن يكون المستجمر به طاهرا لا نجسا ولا متنجسا ሸርጡ ነው የምነግራቸው። አሁን እስቲንጃ የሚያደርግበት ድንጋይ ማሟላት ያለበት መስፈርት አለ። አንደኛ ነጃሳ ነገር እንዳይሆን፣ ድንጋይ ነው ብለህ ዝም ብለህ ሌላ ጊዜ ያጸዱበትን አንስቶ ማጽዳት፣ ሶፍትም ቢሆን ሌላ ያጸዳበትን አንስቶ ማጽዳት አይፈቀድም። ንጹህ መሆን አለበት። አንድ በሉ ወይ ራሱ ነጃሳ እንዳይሆን ወይ ሙተነጅስ እንዳይሆን። ነጃሳና ሙተነጅስ ይለያያል። ነጃሳ በራሱ ሙሉ ነጃሳ የሆነ ነው በራሱ ጊዜ፣ ሙተነጅስ ማለት ደግሞ በሌላ የተበከለ ማለት ነው። ሁለተኛ የሚያጸዳ ነገር መሆን አለበት። የሚያጸዳ ነገር መሆን አለበት። የምትጠቀመው ነገር የምትጠቀመው የሚያጸዳ መሆን አለበት። በብርጭቆ ስባሪ ያጸዳለሁ ብትል አያጸዳም፣ እንቃ አያደርግም እሱ። ወይ ደግሞ በሲነር ላይን ሳታሸው ብታደርግበት ያንሸራትታል እንጂ አያጸዳም፣ አይመጥማ። መንጠጥ የሚችል ነገር መሆን አለበት። ግልጽ ነው አይደል? ሌላ አየኩ እንትን ألا يكون عظما ولا روثة ፍግ እንዳይሆን እንዲሁም ደግሞ ምን እንዳይሆን አጥንት እንዳይሆን። አንደኛ አጥንቱ የወንድሞቻችሁ ቀለብ ነው ብለዋል። ይኸው ነቢ عليه الصلاة والسلام أتاني داعي الجن የጅን ዳዒ መጣኝ አሉ። فذهبت معه አብሬው ሄድኩ አሉ። فقرأت عليهم القرآن አነበብኩላቸው። فانطلق بنا فأرانا آثارهم وآثار نيرانهم وسألوه الزاد فقال لكم كل عظم ምግብ ሲጠይቁ لكم كل عظم አጥንት ሁሉ ምግባቸው ነው። ذكر اسم الله عليه ቢስሚላህ የተባለበትን አጥንት ሁሉ እያነሳችሁ ተጠቀሙ። يقع في أيديكم أوفر ما يكون لحما መጀመሪያ ከያዘው ስጋ በላይ የበለጠ ስጋ ተሞልቶ ታገኙታላችሁ። وكل بعرة እያንዳንዷ وكل بعرة እያንዳንዷ በጠጥና ፋንድያ ደግሞ على كل دوابكم ለእንስሷቸው ቀለብ ይሆናል። ይሄ አለ። فقال رسول الله صلى الله عليه وسلم فلا تستنجوا بها فإنها طعام إخوانكم የወንድሞቻቸው ቀለብ ስለሆነ በእሱ አትጠቀሙ ብለዋል። ከዚህ ውጭ መሆን አለበት። ነጃሳ እንዳይሆን ብለናል። عظم እንዳይሆን፣ ረውትም እንዳይሆን፣ እንዲሁም ደግሞ የሚያጸዳ መሆን አለበት። አራተኛ የሚበላ ነገር እንዳይሆን የአደምዮች ምግብ እንዳይሆን የጅኖች ምግብ እየተከለከለ በዳቦ እስቲንጃ ማድረግ አይፈቀድም ማለት ነው። ክልክል ነው። ይሄ ለኛ እንትን ነው፣ እስራፍ ነው። እዛም ጋር አይቻልም፣ ክልክል ነው። እና እንደገና ደግሞ ለእንስሶችም ራሱ የተዘጋጀ ለበሬም የተዘጋጀ ይሁን ለላምም የተዘጋጀ ይሁን አይፈቀድም በእነሱ። ሌላ ደግሞ አምስተኛ የተከበረ ነገር እንዳይሆን ሙሕተረም ነገር በኪታብ እየቀደርክ በሰፊነቱ ነጃ እስቲንጃ አይደረግም፣ ክልክል ነው። በኡሱሉ ሰላሳ ማድረግ ይቻላል እያሉ ይሳደባሉ። ምንድን ነው ያለው ኡሱሉ ሰላሳ ላይ? ቁርአን እኮ ነው ኡሱሉ ነጃሳ እያሉ ይጫወቱበታል። ይህንን እስቲንጃ አድርግበት ይላሉ። አይባልም። እንደዚህ። ስድስተኛ ألا يكون متصلا بحيوان የምታዳርቅበት ነገር ከእንስሳ ጋር የተያያዘ ነገር መሆን የለበትም። ከእንስሳ ጋር የተያያዘ መሆን የለበትም። ግልገልን ይመስል ወይ በጅራቷ ብታጸዳ ወይ በጆሮዋ ብታጸዳ ክልክል ነው። አምስተኛ عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال። አምስተኛ ንግግር አቡ ሁረይራ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ነብይ عليه الصلاة والسلام ብለዋል ይሉናል። ምን አሉ መልእክተኛው? لا يبولن أحدكم። አምስተኛው ሐዲስ ገብቻለሁ። لا يبولن أحدكم አንዳችሁ እንዳይሸና አሉ في الماء الدائم እተንጋለለ ውሃ ዘንድ ማለት ነው ውስጥ الذي ያ ውሃ لا يجري የማይፈስ የሆነ እየፈሰረ ነው። دائم ስትል መጀመሪያ ምን ያለ ውሃ ማለት ነው? የኮተረ ያቆረ እንደዛ እንበል። ماء دائم የተንጋለለ አይባልም። የተንጋለለ ውሃ ይባልም ይባላል አይባልም? እናስተሳስሩኝ። የተንጋለለ ውሃ፣ ያቆረ ውሃ፣ የተኛ ውሃ፣ የኮተረ ውሃ፣ ያቆረ ውሃ፣ የተንጋለለ ውሃ፣ የተኛ ውሃ በለው። የግድ ትራስ ያለው ብቻ ነው። في الماء الدائم ያቆረ ውሃ ወይንም ደግሞ የኮተረ የተኛ ውሃ الذي ያ ውሃ لا يجري የማይፈስ የሆነ የተኛ ውሃ ስትል የማይፈስ ማለት ነው። አንድ ነው፣ እየፈሰረው ነው። الذي لا يجري ያለው تفسير لما قبله ከፊቱ ያለው እንትን ثم يغتسل منه ከዛ ከሱ ሊታጠብ ዘንዳ ከዛ ከሱ ዘግኖ ሊታጠብ ዘንዳ ክልክል ነው ይላል። ይገርማል። እዚህ ላይ እስኪ لا يبولن أحدكم في الماء الدائم ተኛ ኮተረ ቋጠረ ውሃ እንትን ተኛ ውሃ እሱ ውስጥ እንትን እንዳትሉ እንዳትሸኑ አደራ አሉ። لا يبولن لا ناهية ናት። لا يبولن ኑኗ نون التوكيد ናት። በጣም አጠናክረው ነው አደራ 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 ማለት ነው። أحدكم في الماء الدائم እንዳይሸና الذي لا يجري የማይፈስ ውሃ ثم يغتسل منه ከዛ ሊታጠብ ዘንዳ ይላሉ። የማይታጠብ ከሆነ ቢሸና ችግር የለም የሚል አባባል ራሱ መምጣት የለበትም። ምክንያቱም استقذار ነው አብዛኛው፣ ወደፊት እንመጣበታለን፣ ችግር የለም። ولمسلم ለሙስሊም በሌላ ዘገባ እንዲህ የሚላለ ولمسلم ካለ ዑምደቱል አሕካም متفق عليه ነበረች አይደል? ولمسلم ብለው تنبيه ካደረጉ የእሳቸው ለፍዝ ብቻ ነው ማዕና ስለሚያሟላላቸው ነው ያመጡት። አለበለዚያ እሳቸው ያሉት አንደኛ التزام ያደረጉትና ቃል የገቡት ما اتفق عليه الشيخان ما اتفق عليه الإمامان አመጣለሁ ብለው ነበር አይደል እንዴ? ነገር ግን አንዳንድ ጊዜ ምን ያመጣሉ ብለናል? لفظ مسلم وفي لفظ لمسلم وفي لفظ للبخاري እያሉ ያመጣሉ። ይሄ ዚያዳቸው ምንን ያስይዛል? ማዕናው እንዳሟላ እያሉ ነው የሚያመጡት ማለት ነው። ولمسلم ለሙስሊም لا يغتسل أحدكم አንዳችሁ አይታጠብ في الماء الدائم ተንጋለለ እተኛ አቆረ ውሃ ውስጥ አይታጠብ አሉ። وهو جنب ጀናብተኛ ሆኖ እያለ እንዳይታጠብ አሉ መላእክተኛው ነቢ عليه الصلاة والسلام ማለት ነው። መላእክተኛው ነቢ عليه الصلاة والسلام። አሁን ألفاظ الحديث ን تخريج الحديث የሐዲሱን አዘጋገብ አወጣጥ ብናይ ኢማም አልቡኻሪ ዘግበውታል። وعنده بدل منه فيه ነው የሚለው። አሁን متفق عليه ተደርጎ የተገለጸው ምንድን ነው? في الماء الدائم الذي لا يجري ብሎ ثم يغسل منه ነው አይደል የሚለው? ከዛ ቀንሶ ሊታጠብ ነው አይደል የሚለው? የቡኻሪ ዘገባ ደግሞ ምንድነው የምትለው? ثم يغتسل فيه ከዛ ገብቶ ሊታጠብ ነው የሚለው። منه فيه متفق عليه አይደለችም። منه ዶሚሯን መገንጠል አልቻሉምና ነው متفق عليه ላይ ማለት ነው። ይቺ ዶሚር ብቻ ናት የምትለያቸው። ግን የሚገርም ነገር ነው ያላት فيه ና منه። አልገባችሁም? متفق عليه ላይኛው ሐዲስን ولمسلم ብሎ ያለው እኮ የሙስሊም ብቻ ነው። ላይኛው ግን متفق عليه ነው አይደል እንዴ? እዛ متفق عليه ውስጥ الذي لا يجري የማይፈስ ውሃ ውስጥ አደራ እንዳሸኑ አሉና ثم يغتسل منه ከዛ ከሱ ሊታጠብ አሉ። ከሱ ዘግኖ ሊታጠብ ውስጥ ላይ በባልዲም ይሁን ምንም ይሁን منه ከሱ። የቡኻሪ ዘገባ ደግሞ ምንድን ነው የሚለው? ثم يغتسل فيه ውስጡ ገብቶ ውጭ ሆኖ ውስጡ ገብቶ ነው የሚያስይዘው። እና እነ ዳውድ ዛሂሪ እንትን فيه ያለችዋን ይዘው ምንድን ነው የሚሉት? فيه ከሆነ ክልክል ነው፣ ውጭ ላይ የሚታጠብ ከሆነ እዛ ቢሸና ችግር የለም የሚል ፈም አምጥተዋል። በሁለቱም ضمير ስላለ ይታገዳል። እንኳን የእናንተ فيه ነው ያለው። በቃ ይሄንኛው منه ስላለ ነው። እንደዛ ከሆነ ደግሞ ምን ትሉታላችሁ መሰላችሁ? እሱ ለፍዙ ቡኻሪ እና ያመጣላችሁ የእናንተ እንደገና ሌላ አመጣላችኋለሁ። وفي لفظ لمسلم فيه በሚለው بدل منه ነው ማለት ነው። የእናንተም ላይ እኮ ተንቢህ ያስፈልገዋል። فيه ስለመጣ ትክክል እንደዚህ ይሄ متفق عليه ነው እንዳትሉ فيه አልገባችሁም? ቡኻሪ ላይ ያለው ምንድን ነው?
ሙተፈቅ
متفق عليه ያለው ላይ فيه ነው የሚለው እንደሱ ነው መሆን ያለበት። አዮ أخرجه البخاري وعنده بدل منه فيه ነው። ومسلم ደግሞ وهذا لفظه واللفظ الثاني عند مسلم منه ያለችው ማን ጋር ብቻ ናት ማለት ነው? ሙስሊም ጋር ብቻ ነው ያለችው። فيه ያለውሳ متفق عليه ይሆናል። فيه ያለው ሁለቱም ጋር ይኖራል፣ ሙስሊምም ጋር ቡኻሪም ጋር። منه ያለችው የማን ብቻ ናት? አዎ የሙስሊም። የትኛው ላይ ነው የሚገናኙት አልኳችሁ? فيه የሚለው ላይ ሁለቱም ይገናኛሉ። የኔ ምን ሆነ ብሎ ያመጣው የሁላችሁም ንስኻ አንድ አይነት ነው። እንደምታላችሁ አንድ አይነት ነው። የድሮ ኡምዳዎች ثم يغتسل منه ብሎ ነው የኔ መጀመሪያ ያመጣው። ثم منه ነው አይደል የሚለው? منه የሚል ከመጣ متفق عليه ምን ብላችሁ ትናገራላችሁ? فيه متفق عليه ነው። ثم يغتسل فيه የምትለዋ متفق عليه ትሏታላችሁ። منه ያለች የማን ብቻ ትሆናለች ማለት ነው? የሙስሊም ብቻ ነው የምትሆነው። منه ብሎ መጥቶባችሁ ከሆነ መትነ ላይ ማለት ነው። فيه ያለችዋ ቡኻሪ ተናግሯታል፣ ሙስሊምም ተናግሯታል። የጋራዋን ሳይሆን ያመጣት የሙስሊምን ብቻ ነው ያመጣት። ያቺ فيه ያለችዋ ብትመጣ ኖሮ በጣም ጥሩ ነው። فيه ያለ ያመጣ متفق عليه ነው ያመጣው ጥሩ ነው። فيه ያለ ማለት ነው። ግልጽ ነው አይደል? እሺ لا يبولن የሚለው ነው። لا يبولن بول የሚባለው ነገር አጢባዎች እንደተናገሩት ያው እንትኖች ማለት ነው የህክምና ባለሙያዎች በሳም በተናገረው ማለት ነው بأنه سائل تفصيله الكليتان عن الدم ከደም አበጥሮ ያው ኩላሊት የሚያወጣው የሆነ ፈሳሽ ነው። لتخرجه من الجسم ያው ከጅስም አበጥሮ አፍስሶ ለማውጣት ነው። ويحوي ما يزيد على حاجة الجسم የሰውነት ክፍላችን ከሚፈልገው በላይ የፈሳሽ መጠን እንትን ሲል ኩላሊቶች ተቀብለው ምን ያደርጉታል? አጣርተው ማሊህ የሆነውንና እንትኑን ነገር እሱን እንዲወጣ ያደርጉታል። ወደ ፊኛ ይልኩታል። የኩላሊት ስራ ነው ኩላሊቶች የሚሰሩት ነው። ለዚህ ነው ጨዋማ ነገር አታብዙ ምናምን የሚባለው። አብዛኛው ጊዜ ማበጠሪያ ልክ የወፍጮ እንትን ማጣሪያ ማዕከል ነው። ይሄ ማጣሪያ ማዕከል በጣም ጥንቃቄ ያስፈልገዋል እኮ ሰውነት ክፍላችን ስለሆነ ተግባባን። በጣም ያስፈልገዋል።
እና የሚመጣ ነገር ነው። ووظيفته إخراج البول أساسية للحياة ነው። ይሄ ሽንት الماء الدائم የሽንት ያው እሱን ነው ነብዩ عليه الصلاة والسلام لا يبولن ያንን ሽንት እንዳይሸና እያሉ ነው። ሽንቱ መነሻው ከየት እንደሆነ መድረሻው ምን እንደሆነ እየነገሩ ነው። ያው زيادة العلم ነው። الماء الدائم ማለት የተንጋለለ ውሃ የተኛ ማለት ነው። دام ማለት ምን ማለት ነው? دام ማለት የተንሳፈፈ ማለት ነው። دوم الطائر تدويما ትላለህ። አየር ላይ إذا صف جناحيه ክንፉን ለጥ አድርጎ እንዲህ ሳያራግበው ሲቀር ማለት ነው። ሰጥ ብሎ ሲሄድ ማለት ነው እንደ plane። ይሄ ምን ይባላል? دوم الطائر ይባላል። ስለዚህ دوام ማለት መተኛት ማለት ነው። መንሳፈፍ ትለዋለህ። ተንሳፎ ወይንም ደግሞ የተኛዋ الذي لا يجري تفسير للدائم ይሄ إيضاح ነው ማብራሪያ ነው ብለናል። وهو جنب ያለው والجنب وهو المجامع سواء أنزل أو لم ينزل ጀናብተኛ ሰው እንዳይታጠብ አሉ። ጀናብተኛ ማለት ምንድነው? ግንኙነት ያደረገ ነው። ኢንዛል ቢያደርግም ባያደርግም ፈሳሽ ቢወጣውም ባይወጣውም ግንኙነት ያደረገ ማለት ነው። ሀይድና ኒፋሳም እዚሁ ውስጥ ይካተታሉ አንድ ላይ። الذي ظهر أنه يدخل في النهي ግልጽ ነው አይደል? ይሄ ግልጽ ነው። ውሃው ብዙ ቢሆንም እመጣበታለሁ ብዬ ነው። ብዙ ቢሆንም ይሆን استقذار አለ። ትንሽ ከሆነ ደግሞ ለመነጀስ ይጋለጣል። ቀጥታ አይነጀስም። ትንሽ ከሆነች ውሃ ማለት ነው። ወይ color ይቀየራል፣ ወይ ጣዕም ይቀየራል፣ ወይ የሆነ ነገር ይቀየር ይበላሽና አደጋ ውስጥ ሊገባ ይችላል። استقذار አለ። ዋናው استقذار ነው፣ ያስጸይፋል። ግልጽ ነው አይደል? ተገብተናል። فوائد ልንገራችሁ። فوائد الحديث የሐዲሱን ጥቅሞች የቀራንለትን ልንገራችሁና ተያያዥ መስአላዎችን አይላችኋለሁ። فوائد الحديث የሐዲሱ ጥቅሞች النهي عن البول في الماء الدائم الذي لا يجري የማይንቀሳቀስ ሆነ ውሃ ውስጥ መሽናት እርም ክልክል መሆኑ። والنهي للتحريم ነው ደግሞ إن كان الناس يستعملون ذلك الماء ውሃውን ሰዎች የሚጠቀሙበት ከሆነ ሐራም ነው፣ ሐራም ነው የሚሆንበት ሰውየው እዛ ቦታ ሄዶ መሽናት። وإلا فللكراهة አለበለዚያ ግን ይጠላል እንላለን። والغائط كالبول بما እንደውም ከሱ በላይ ሊሆንም ይችላል። والغائط ሰገራ لا يبولن ተብሏል አይደል? ሰገራም ቢሆን ያው ማለት ነው። እንደውም ይበልጥ ነው፣ በጣም ያስጠላል፣ ይበልጥ ማለት ነው። ዳውድ ዙሃይሪ ግን ችግር የለም ነው ያለው። የተከለከለው ሽንት ነው ሽንት ነው፣ ሰገራውን ቢወጣ ችግር የለም። ይህ በጣም እንደው ዛሂር ላይ ከድርቅና ውስጥ አንዱ ተብሎ ተቆጥሮበታል። ይህ እኮ ቅልጥ ያለ እኮ ድርቅና እኮ ነው። ሽንት ነው እንጂ ሰገራ ችግር የለም። ነብዩ ሰገራ አልከለከሉም፣ በቃ አልከለከሉም። ለምንድን ነው ሰገራ የምትለው? መጀመሪያ የተከለከለው እኮ በጣም استقذار ያስጠላልና ነው። لا يبولن ብለው ማስጠንቀቂያ የሰጡት። ያ ሰገራ ይበልጥ የሚያበላሽ ነው። እሺ ሁለተኛ ከቀራ ነው የምንጠቀመው جواز البول في الماء الذي يجري የሚፈስ ውሃ ውስጥ መሽናት ችግር የለም ማለት ነው። ለምን? لأن البول በውልም ራሱ يجري مع الماء አብሮ ይሄዳል ولا يستقر لكن إذا كان في أسفل الماء أحد يستعمله فلا يبولن فيه لأنه يقذر عليه። ነገር ግን ከታች ሌላ የሚጠቀም ሰው ካለ እላይ ሆነህ እንዳሸናበት። ግን ገላውን እየታጠበ ሰውየው ሽንቱ ቢመጣ ማንም የሚጠቀምበት የለም ከታች ካለ እዛው ውስጥ ሆኖ ቢሸና ይበላሻል፣ ውሃው ይነጀሳል ምናምን አለ። እዚህም ላይ አሁን በአንድ ጊዜ የሚፈሰው ቁለተይን መሆን አለበት ይላሉ። እንትን ሻፊዒያ መዝሀብ ማለት ነው። ቁለቴ በአንድ ጊዜ የሚፈሰው ይሄም ሸርጥ አይደለም፣ ሸርጥ አይደለም። ወደፊት እመጣበታለሁ። ይሄንን ተግባባን። ለማንኛውም ይዛችሁልኛል። ሁለት ነግሬያችኋለሁ። ሁለት ፋይዳ ምንድን ነው ያልኩት?
አንድ ፋይዳ ሁለት ቁለት ባይሆንም ችግር የለውም የሚል
ምንድን ነው ያልኩት?
نهي عن البول في الماء.
በመጨረሻው ላይ ያልኩት አይደለም። فائدة الأولى فائدة الثانية
ሰዎች የሚሰሩበት ከሆነ
ሽንት መሽናት ክልክል ነው፣ ሐራም ነው፣ ሐራም ነው ሰው የሚጠቀምበት ከሆነ። አለበለዚያ فللكراهة ጋኢጥ ደግሞ የበለጠ እንደውም ክልክል ይሆናል። እሺ ሁለተኛው ላይ ምንድን ነው ያልኩት? የሚፈስ ውሃ ውስጥ ሽንት መጠቀም ክልክል የለም፣ ክልክል አይሆንም። ምን ከሆነ ከበታችሁ የሚጠቀመው ከሌለ ማለት ነው። አለበለዚያ ከታች የሚጠቀም ካለ استقذار ነው፣ ይጸየፋል፣ ይሰቀጥጠዋል። ሶስተኛ النهي عن الاغتسال في الماء الدائم እንዳትታጠቡ من الجنابة መባሉ ይህንንም ቀርተናል። والنهي للتحريم ነው የሚሆነው፣ ሐራም ነው ውስጥ ገብተህ መታጠብ። إذا كان يفسده على من يستعمله من الناس ሰዎች ለሚጠቀሙ ሰዎች ውሃው የሚበላሽባቸውና የሚያቆሽባቸው ከሆነ የሚያደፈራርስባቸው ከሆነ ክልክል ነው። وإلا አለበለዚያ ግን ባህርና ትልቅ የማይደፈርስ የማይበላሽባቸው ከሆነ فللكراهة ይጠላል ነው። አሁንም እስቲቅዛር ስላለች ትንሽ የሚበላሽባቸው ከሆነ ድፍርስርስርስ የሚልና የሚበላሽ ከሆነ ክልክል የሆነ ባህል ሰው አዛ እያደረክ ነው። ያ የማይመጣ ከሆነ ደግሞ ሰው በሚጠጣው በኩል ከሆነ እስቲቅዛርነት ያመጣል፣ ትልቅ ውሃም ቢሆን ማለት ነው። ስለዚህ ከራህ ይሆናል። የዛን ጊዜ የክልክሉ ደረጃ ከፍተኛ ዝቅተኛ ይሆናል እንደ ውሃው መጠን። ግልጽ ነው አይደል? አራተኛ ከቀራነው ውስጥ የምናገኘው ጥቅም ፋኢዳ ምንድነው? جواز الاغتسال من الجنابة في الماء الجاري የሚፈሱ ውሃ ውስጥ ጀናባ መታጠብ ይቻላል ማለት ነው። የሚፈሱ ውሃ ውስጥ ችግር የለም። አምስተኛ ከቀራነው ውስጥ የምንጠቀመው كمال الشريعة الإسلامية لعنايتها بالطهارة والبعد عن أسباب الضرر ሰዎችን የሚጎዳ ውሃን የሚጎዳ ነገር መፈጸም እንደሌለብን ለጦሃራ ምን ያክል ትኩረት እንደሰጠ شريعة الإسلامية የተመለከተ ይሆናል ማለት ነው። ግልጽ ነው አይደል? እዚህ ላይ ባይሆን አንድ ነገር አለ ይላሉ። መሳኢሎችን ሌላቸው ተያይዘው የሚነሱ መሳኢሎች ጥያቄዎች፣ እተንጋለለ ውሃ ውስጥ ሽንት መሽናት ምንድን ነው? حكم البول الدائم እንትን حكم البول في الماء الدائم አንደኛ ሐራም ነው ነው የሚሉት። አሁን ክልክል ነው ነው አይደል? በሐዲሱ የቀራ ነው። لا يبولن ብለው ከለከሉ ነው። ስለዚህ ወደ ሁክሙ እንምጣ። ይጠላል ነው የሚባለው ክልክሉ፣ ሐራም ነው ነው የሚባለው እንዴት ነው ወደሚለው እንምጣ። ወደ ፉቃሃዎች አሰራር ሐራም ነው ነው የሚሉት ሐናቢላዎች፣ ዛሂርያዎች፣ ቁርጡቢ ምንድነው ሁጃቸው ሲባሉ አሁን የተቀራው ሐዲስ لا يبولن ብለው ከልክለዋል ከልክለዋል፣ ስለዚህ ሐራም ነው አሉ። ሁለተኛው ቀውል ደግሞ ምንድነው የሚለው? አይ ይጠላል ነው አሉ። ማሊክያ ሻፊዕያ ይጠላል ነው የሚለው፣ ውሃው ስለማይነጀስ ችግር የለም የማይነጀስ ከሆነ ነው። ሶስተኛ ደግሞ ውሃው ብዙ ከሆነ ይጠላል፣ ትንሽ ከሆነ ሐራም ነው አሉ። ስለዚህ ራጂሁ የትኛው ነው ማለት ነው? ቀውል አልአወል የመጀመሪያው መጀመሪያ ያልኳቸው በዛ አልበዛ የሚባል ነገር የለም። ሰው የሚጠቀምበት ከሆነ ምን ይሆናል ማለት ነው? ሰው የሚጠቀምበት ነገር ከሆነ እስቲቅዳር ያመጣል፣ ሰዎችን አዛ ማድረግ ነው። ወደዛ ነው የሄዱት። ወነሁ يعرف لا لأن الماء يصير نجسا ውሃው ይነጀሳል ማለት አይደለም መጀመሪያ የተከለከለው ولكن سدا للذريعة قال ابن تيمية رحمه الله ابن تيمية እንዲህ ብለው ተናግረዋል። نهيه عن البول في الماء الدائم እተኛ ውሃ ውስጥ መሽናት የተከለከለበት ምክንያት አሉ መከልከሉ لا يدل على أنه ينجس بمجرد البول ሽንት ሲሸናበት ይነጀሳልና ነው ማለት አይደለም። ለዛ አይደለም አሉ። إذ ليس في اللفظ ما يدل على ذلك ይነጀሳል የሚል ጠቋሚ ነገር የለማ። بل قد يكون نهيه سدا للذريعة ጎዳናውን መንገዱን ከወዲሁ ለመዝጋት ይሆናል። አስጸያፊ ነገር እንዳይተገበርና ውሃው ወደ ነጃሳነት እንዳይመጣ ኋላ ላይ ያም ሲሸና ያም ሲሸና ይህም ሲሸና ምን ላይ ይደርሳል? መጨረሻ ላይ ከለሩ ይቀየርና ወይ ሽታው ይቀየርና ወይ ጣሙ ይቀየርና ወደ መነጀስ ሊደርስ ስለሚችል ከወዲሁ መንገድን ለመዝጋት ይሆናል፣ ለዛ ይሆናል አሉ። لأن البول ذريعة إلى تنجيسه ስለሆነ ማለት ነው። فإنه إذا بال هذا ثم بال هذا تغير الماء بالبول فكان نهيه سدا للذريعة أو يقال إنه مكروه بمجرد الطبع لا لأجل أنه ينجسه. وأيضا فيدل نهيه عن البول في الماء الدائم أنه يعم القليل والكثير ሁሉንም ነው የሚይዘው ቀጥታ ስንመለከተው ማለት ነው። ነገር ግን ቀሊልና ከቲርን ለይተዋል ኢብኑ ዑሰይሚን ከኋላ ለይተውታል። ቀሊልና ከቲር ቀሊሉ ላይ ስለሚበላሽ ወደ ምን ይሄዳል? ወደ ሐራምነት ይሄዳል። እብዙ ላይ ደግሞ ስለማይበላሽ ወደ ከራሃነት ይሄዳል። እንትኑ ተግባባን አይደል? ኢብኑ ተይሚያ ደግሞ አይለይም እያሉ ቀሊሉንም ከቲሩንም የለም አልተነገረም። لا يبولن أحدكم في الماء الدائم ነው የተባለው። الذي لا يجري ጥቅል ነው። ከቲሩንም ቀሊሉንም ሁሉንም ያካተተ ነው ነው የሚሉት። ፋሲል የለም የሚዘረዝር ገብቷችኋል? ይሄ ግልጽ አይደል?
ውሃውስ እንስሶች ምናምን የሚጠቀሙበት ከሆነ
የሚጠቀምበት ከሆነ
የማይሄድ የሚረጋ እዛው የሚረጋ ሆኖ እንስሶች ምናምን የሚጠጡት ሰው ግን እንትን የማይጠቀምበት ነው።
እንስሶች እንስሳ ታዲያ ምን ያደርጋል? እንስሳ አይነጅሰው
ማለት የሚጠጡ እነሱ ከዛ የእንስሶች የሚጠቀሙበት ብቻ ከሆነ ማን የሰው ልጅ የማይጠቀምበት ነው።
የማይጠቀሙበትማ ከሆነ ምን ችግር? ያንኛውን ግን ተሕቂቅ ምን ተሕቂቅ አለህና ነው እንጂ። حكم اغتسال الجنب في الماء الدائم ገላን መታጠብሳ አንደኛው ቀውል ሐራም ነው ነው የሚሉት ገላን መታጠብ አቡ ሐኒፋ እኽቲያር ኢብኑ ሐዝምን በዚሁ ላይ ነው የሄዱት፣ ክልክል ነው ነው የሚሉት። ሁለተኛው ቀውል ደግሞ አይ ችግር የለም ይጠላል ነው እንጂ የምንለው ሐራም ይሆናል አይባልም አሉ። ማሊክያ ሻፊዕያ በዚህ ላይ ነው የሄዱት።
እዚህኛው ላይ ነው የሄዱት። ችግር የለም በሚለው ማለት ነው። ራጂሁ ግን የመጀመሪያው ቀውል ነው፣ እርም ነው። ለምን አንድ ላይ ነው የተነገረው? لا يغتسل أحدكم في الماء الدائم وهو جنب፣ ክልክሉ ክልክል ነው። ሁሉም ተያይዞ አንድ ላይ ነው የተነገረው። ይሄ ግልጽ ይመስለኛል። ገብቷችኋል ጥያቄው? ሌላ የሚነሳ ነገር ምንድነው? አንድ ሰው ገላውን ለመታጠብ ውሃ ውስጥ ቢገባ፣ ተንጋለለ ውሃ ውስጥ ቢገባ እዛ ውስጥ ማለት ነው፣ እንዴት ነው ውዱእ ይሆንለታል? ሐዲሱ ይነሳለታል ወይስ አይነሳለትም የሚል ጥያቄ ተነስቷል። የሚል ማለት ነው። እዚህ ላይ ያው እንትን ዝርዝር አለበት፣ በኋላ ላይ ልምጣላችሁ መሰለኝ። ምክንያቱም ውሃ ቁለተይንና ገይረል ቁለተይን የሚባል ነገር አለ። እብኑ ቁዳማ إن انغمس الجنب أو المحدث فيما دون القلتين ይላሉ። ከሁለት ቁለት በታች ያለው ውስጥ ሰውየው ሂዶ ከሰመጠበት ከገባ ينوي رفع الحدث ውዱእን በዛው ጀናባውንም ለማንሳት ውሃው ውስጥ ገባ ሰጠመ ማለት ነው። እንትን አለ ዋኝ صار مستعملا ውሃው مستعمل ይሆናል። ولا يرتفع حدثه ጀናባውም አይነሳም። እብኑ ቁዳማ እንደዛ ነው ያለው። ትንሽ ውሃ በገንዳ የተቀመጠች ውሃ አለ፣ በሳፋ ወይም ደግሞ በትልቅ ገንዳ ነገር የሆነ ሰፋ ያለ የገላ መታጠቢያ ማለት ነው። ውሃ ሞላኸውና ገባ፣ ውሃው مستعمل ይሆናል፣ ያንተም ጀናባ አይነሳም ማለት ነው። ውሃውም ራሱ مستعمل ሆኗል፣ ጀናባም አይነሳም። ከዚህ በኋላ ውሃው እድል ምንድን ነው? መድፋት ነው ማለት ነው። ተግባባን? ይህም ብለው ተናገሩ እሳቸው። احتج بحديث أبي هريرة الذي ذكره المؤلف አሁን በቀረ ነው لا يبولن أحدكم ولا لا يغتسل ብለው ነብይ عليه الصلاة والسلام የከለከሉትን እሱን መረጃ አድርገው ማለት ነው። ይህን ተናገሩ። ሻፊዒ يصير مستعملا ويرتفع حدثه አሉ። ደግሞ ሻፊዒ አዎ ውሃው مستعمل ይሆናል፣ ነገር ግን ምን ይሆናል አሉ፣ ጀናባው ግን ይነሳለታል አሉ። አያችሁ خلاف محل الخلاف ገብታችኋል አይደል? እነዛ ሐዲሱም አይነሳለትም፣ ጀናባውም አይወገድለትም፣ ውሃውም ከጥቅም ውጭ ሆኗል፣ مستعمل ሆኗል። ኢብኑ ቁዳማ። ኢማሙ ሻፊዒ ደግሞ ጀናባው ይነሳለታል፣ ነገር ግን ውሃው ከጥቅም ውጭ ሆኗል አሉ። لأنه إنما يصير مستعملا بارتفاع حدثه መጀመሪያ مستعمل የሆነው እኮ ስለተጠቀመበት ሐዲስ እንትን ጀናባው ስለተነሳ ነው አሉ ኢማሙ ሻፊዒ። ራጅሁ ለማንኛውም أنه يحرم الاغتسال للجنب في الماء الدائم ተንጋለለ ውሃ ውስጥ መታጠብ እርም ነው። لأن النبي صلى الله عليه وسلم نهى عن ذلك ከልክለዋል ነቢ عليه الصلاة والسلام ተንጋለለ ውሃ ውስጥ። وأما حدثه فإنه يرتفع ጀናባውማ ይነሳል፣ ጀናባው ይነሳል። ይሄ ምንም እንትን የማይቀር ጉዳይ ነው። وأما كون الماء يصير مستعملا فالصحيح أنه يجوز التطهر بماء المستعمل بلا كراهة። ይችን ነው የፈለኳት። ይሄ ነው አብዛኛው ጊዜ ቅራ ላይ ስንቀራ مستعمل ይሆናል የሚባል ነገር ብዛት አእምሯችን ውስጥ ይገባል። ሐታ ራሱ በማንቆርቆሪያ ውሃ ይዞ እንደዚህ ውዱ በሚያደርግበት ሰዓት ከተንጠባጠበበት ማንቆርቆሪያው ክፍት ሆኖ ውሃ የሚቀይራል። እንደገና مستعمل ውሃ ገብቶበታል እያሉ ማለት ነው። ይሄ ስንቀራ ኡምዳ ስንቀራ ሚንሃይ ስንቀራ ሲያስተምሩን የነበረ ይሄ ነው። ፉጃ ባፈضል ምናምን ስትቀራ ማለት ነው። ውሃ مستعمل التطهر بالماء المستعمل بلا كراهة ይቻላል። وهي رواية عن أحمد وهو اختيار ابن حزم وابن تيمية وابن عبد الهادي والشوكاني ይህንን የመረጡት ሁላቸው ይቻላል። مستعمل ብሎ ውድቅ ይሆናል የሚባል ነገር የለም፣ ችግር የለም። قال ابن تيمية نهي من الاغتسال في الماء الدائم إن صح የተከለከለው ነብይ عليه الصلاة والسلام ተንጋለለ ውሃ ውስጥ ገብታችሁ ስለ ጀናባ አትታጠቡ ብለው መልእክተኛ የከለከሉት يتعلق بمسألة الماء المستعمل የሚንጠለጠል ተያያዥነት ያለው ነው። وهذا قد يكون لما فيه من تقذير الماء على غيره የተጠቀሙበት ውሃ ከጥቅም ውጭ ይሆናል ማለት ሳይሆን ውሃውን ሰዎች እንዳይጸየፉት ነው። ለዚህ ነው የተፈለገው እንጂ مستعمل የሚባል እንደዚህ አይነት ነገር አለ ለማለት አይደለም አሉ። لا لأجل نجاسته ولا لصيرورته مستعملا ውሃው የተጠቀሙበት ውሃ ከዚህ በኋላ የማይጠቀሙበት ይሆናል ለማለት ሳይሆን ይነጀሳልም ለማለት ሳይሆን ለምንድን ነው ቀዝራ ቆሻሻነት እንዳይመጣ በቃ እንዳይቆሽሽ ነው። ትንሽ ከሆነች ቆሽሾ ወይ ከለሩ ወይ የሆነ ነገር ይቀይርና ወደ ነጃሳ ይሄድብናል። ብዙ ከሆነ ደግሞ ቀዝራ ያመጣል። ለዚህ ነው በቃ የተከለከለው ምክንያቱ። ስለዚህ አይነጀስም ማለት እኮ ነው። ሙስተዕመልም አይሆንም። وقد ثبت في الصحيح عنه صلى الله عليه وسلم أنه قال ብለዋል إن الماء لا يجنب ብለው የተናገሩበት እኮ ሐዲስ አለ። እና ታዲያ ውሃው ጀናባ ይሆናል እንዴ ብለዋል። ግን ተጠቅመውበት ማለት ነው። ውሃው إن الماء لا يجنب ብለዋል። አያችሁ እንዴት አድርገው እንደመለሱ ኢብኑ ተይሚያ ገብቷችሁ ከሆነ إن الماء لا يجنب፣ ስለዚህ مستعمل የሚባል ነገር የለም። ውሃው ጀናባ አይሆንም። የታጠቡበት የነካቸውን እኮ ነው እንደዚህ ስትገባ ስትዘግን እንደዚህ እየዘገነ ስታደርግ እጇ ገብቶበታል አይደል እንዴ? ስለዚህ ይሄ ጀናባ እጅ የገባበት ልክ እጇን ስታስገባ مستعمل ሆነ ማለት እኮ ነው።
إن الماء لا يجنب አሉ ነብዩ عليه الصلاة والسلام። በምንም አይነት መልኩ ውሃ እንደዚህ እያደረግ ቢገባብህ مستعمل ሆኗል የሚባል ነገር አይሰራም። ይሄ ደሊልም የለም ሑጃም የለም። ደሊሉ ይሄንኛው እንደው ፍንትው ያለ ግልጽ የሆነ ደሊል ነው። የገባችሁ መሰለኝ። እሺ ሰገራ መጠቀምሳ እንደ ሽንት ሁሉ ሰገራ መጠቀም እንዴት ነው? እዚህ ላይ ሰገራ መጠቀም እንዳውም ከሽንት በላይ አቅበህ ነው ያስጸይፋል ብለው በዚህ ላይ ሄደዋል። ነግሬያቸዋለሁ አይደል? ከኋላ فكله مذموم قبيح منهي عنه على التفصيل المذكور በሁሉም መዛሀብ ስንሄድ ይሄ ክልክል ነው ተብሏል። إلا ما حكي عن داود بن علي الظاهري ከዳውድ ብን ዓሊይ الظاهري የተነገረው ሲቀር ምን አለ እሱ? أن النهي مختص ببول الإنسان بنفسه ሰውየው የራሱ ሽንት ሽንቱ ላይ ብቻ ነው የሚቀረው። وأن الغائط ليس بالبول አለ كالبول ሰገራ እንደ ሽንት አይደለም፣ ሰገራ ችግር የለም አለ። وكذا إذا بال في إناء ثم صبه في الماء ውሃ ውስጥ አትሽኑ ነው የተባለው፣ ውጭ ላይ በቃ ሸንቶ ቢጨምረውም ችግር የለውም ማለት አገላለጹ ይገርማል። አትሽኑ የተባለው في الماء الدائم ነው እንጂ ውጭ ላይ በቃ በቅል ነገር ወይንም ደግሞ በሃይላንድ ሸንተህ ብትገለብጠው እዛ ይዘክደ ችግር የለውም አለ። ለምን ውስጡ አትሽኑ ነው የተባለው። የተሸናት ገልብጡ የት አለ እስኪ አምጣ ነው የሚለው። ይኸው ነገሩ وكذا إذا بال في إناء ثم صبه في الماء أو بال وهذا الذي ذهب إليه خلاف إجماع العلماء ነው የሄደው አካሄዱ وهو أقبح ما نقل عنه في الجلود على الظاهر እንደው በጥቅስ በዛሂር ላይ በመሄድ እጅግ ከተያዘለት አስጸያፊ ድርቅና ውስጥ አንዱ ይሄ ነው። በጣም አስጸያፊ የሆነ ድርቅና ማለት ነው። ነቅል የተደረገለት ሽንት ሲከለከል ሰገራ አልተነገረም ማለት ውስጥ አትሽኑ ነው የተባለው፣ ውጭ ሸንቶ ቢጨምሩ ችግር የለም ማለት ይሄ ድርቅና ነው። ለምን ተነገረ? ያንኛው ለምን መጣ መጀመሪያ? ይሄን ደግሞ እሱ ብቻ አይደለም ያለው፣ እብኑ ሐዝምም ብሎታል። እብኑ ሐዝምም ይሄንን ደግሞታል። እዛ እንትን ላይ ሴት ልጅ ሲጠይቋት إذنها سكوتها አይደለም ነው ሐዲሱ፣ ፈቃዷ ዝም ማለቷ ነው። ከተናገረ አዎ አገባዋለሁ ካለች አይሆንም ብሏል አይደል? ይሄም ራሱ ምን አልከኝ?
ተዓብር ከነቢ ሰለላሁ ዐለይሂ ወሰለም ባዘዙ ንግግር የሱ ንግግር ይከተላል።
ነጃሳ ቤት እንደመጣ እየተነገረ
አሁን ነጃሳ እንደሚነጅስ ኢላው አልተናገሩም ነቢ ሰለላሁ ዐለይሂ ወሰለም።
የግድ እኮ እያንዳንዱ መምጣት እኮ የለበትም። ታውቀዋለህ እኮ ባደራደር ባስተካከል ራሱ ታወቀ። ምን ይሻላል? እንትንን ሳልነግራችሁ ቀረሁ። ሰዓት ስለደረሰ ደግሞ ይሄ እንትን ቁለቴን የሚባል ነገር ነገር እንገራችሁ መሰለኝ። ቁለቴን ይነጀሳል አይነጀስ የሚለው እዚህ ላይ ነው መንገር ያለብን። ብሉዕ ላይ በትል ይመጣል ምንም አይደለም። እዚህ ላይ ግን አይመጣም። ሙተፈቃ ላይ ብቻ ስለሆነ እዚህ በቃ።
ድንጋዮች አንድ ቢሆን ሶስት ጎን ሊሆን ይቻላል።